Thank you። ተማሪዎች ወደ ዩኒቨርሲቲ ሲገቡ ወደ ሌላ ዓለም፣ ወደ ሌላ environment ነው የሚገቡት። አንደኛ ከወላጆች ይርቃሉ። ሁለት አካባቢያቸውን ይቀይራሉ። ሶስት በዩኒቨርሲቲ ውስጥ ከተለያዩ የሀገሪቷ ክፍሎች፣ ከተለያየ ብሔር ብሔረሰቦች የመጡ ተማሪዎችን የሚያገኙበትና ትልቅ የሆነ social skill ወይም ማህበራዊ ክህሎታቸውን የሚያዳብሩበት አጋጣሚ የሚያገኙበት environment ነው። ዩኒቨርሲቲ የቀለም ትምህርት ብቻ ሳይሆን ከዛም ባለፈ የሀገራቸውን ባህል፣ እምነት፣ እሴት የሚያውቁበት አዲስ ዓለም ነው ብለን ልንወስደው እንችላለን። ከቤተሰብ ይርቃሉ፣ ከአካባቢያቸው ከሚያውቁት ወግ ባህል ይርቃሉ። አዲስ አይነት አስተሳሰብና አዲስ አይነት environment ውስጥ ይገባሉ። ይሄንን environment adapt አድርገው ለሄዱበት ዋነኛ የትምህርት ዓላማ እንዴት ራሳቸውን ያዘጋጃሉ የሚለው ትልቅ ትኩረት የሚሰጠው ነው። ወላጅ ልጆቹን ለዩኒቨርሲቲ ነው የሚሰጠው። ዩኒቨርሲቲ የሚችለውን ሁሉ አድርጎ ይጠብቃል። ነገር ግን ተማሪዎች በበኩላቸው አንደኛ በራሳቸው የሚተማመኑ ሆነው መገኘት አለባቸው። በራሳቸው የሚተማመኑ፣ environment ኣቸው ቢቀየር፣ አካባቢያቸው ቢቀየር፣ የሚገጥማቸው ሁኔታ አዲስ አካባቢ ቢሆንም ራሳቸውን በራሳቸው manage ማድረግ የሚችሉ፣ ከነበራቸው ስነ ምግባር የማይወጡ፣ የወላጅ ክትትል ርቀትም ቢኖረው ለራሳቸው ሕሊና የሚገዙና ከነበሩበት ባህልና ethics የሚወጡ መሆን የለባቸው። ስለዚህ ይሄን እሴታቸውን ጠብቀው ወይም ወጋቸውን ወይም ባህላቸውን እና ስነ ምግባራቸውን ጠብቀው በዩኒቨርሲቲ ውስጥ መቆየት ይጠበቅባቸዋል። ሁለተኛ ወደ academic ኩ ዓለም ስንመጣ በዩኒቨርሲቲ ውስጥ ፕሮግራሙ በጣም tight ነው። ጊዜ በጣም አጭር ነው። ለሚጠቀምበት ሰው ሁሉ ዩኒቨርሲቲ ውስጥ luxurious የሆነ ወይም የሚያዝናና ጊዜ ያለበት ቦታ አይደለም። እያንዳንዱ ሰዓት፣ እያንዳንዱ ደቂቃ ውጤታማ ስራ የሚሰሩበት፣ ትምህርቱን analyze የሚያደርጉበት፣ ትምህርቱን አስፍተው የሚያውቁበት፣ ከመምህር lecture አልፎ በ library ውስጥ ገብተው ብዙ ነገር የሚመራመሩበትና ለወደፊት ሕይወታቸው መሰረት የሚጥሉበት ትልቅ ተቋም ነው። ስለዚህ ይህን አጋጣሚ ተጠቅመው ትምህርታቸው ላይ ትኩረት ማድረግ እንዲሁም ያለው የዘመኑን ቴክኖሎጂ ለትምህርታዊ ስራ ማዋል ይኖርባቸዋል። ከወላጅ ወጥተው፣ ከቤተሰብ ወጥተው ወደ ዩኒቨርሲቲ ሲገቡ የቴክኖሎጂ ተጠቃሚነታቸው እየጨመረ ነው የሚሄደው። የኢንተርኔት access እየጨመረ ነው የሚሄደው። ይህን access ና opportunity እንዴት ለሄድንበት ለትምህርት ስራ እንጠቀምበታለን ብለው ማሰብ አለባቸው፣ መጠቀም አለባቸው። ጊዜያቸውን በአግባቡ ተጠቅመው፣ ቴክኖሎጂን በአግባቡ ተጠቅመው የሄዱበትን የትምህርት ስራ ውጤታማ ሆነው እንዲመለሱ ጊዜያቸውን በአግባቡ መጠቀም ይኖርባቸዋል፣ ከተማሪዎች አንጻር ማለት ነው። ወላጆች እንዴት አድርገው ልጆቻቸውን ሊከታተሉ ይችላሉ? አዎ፣ ከወላጆች በጣም በርቀት ላይ ነው ያሉት። ሙሉ በሙሉ ኃላፊነቱ ዩኒቨርሲቲዎች ይወስዳሉ። ያ ማለት ግን ወላጆች ክትትል ማድረግ የለባቸውም ማለት አይደለም። በወላጆችና በዩኒቨርሲቲ መሀል የቀረበ ግንኙነት መኖር መቻል ይኖርበታል። ወላጆች ልጆቻቸው በዩኒቨርሲቲ ውስጥ ምን እያደረጉ ነው፣ ውጤታቸው ምን ይመስላል፣ በምን አይነት ስነ ምግባር ሁኔታ ውስጥ ናቸው የሚለውን ክትትል ማድረግ ይገባቸዋል ብዬ አስባለሁ። ኃላፊነቱ የዩኒቨርሲቲውም ቢሆንም ከዛ ባሻገር ሙሉ በሙሉ ለዩኒቨርሲቲው ብቻ የሚጣል ሳይሆን ወላጆች ክትትል ሊያደርጉ ይገባል ብዬ አስባለሁ። በተገኘው ቻነል፣ በሚችሉት ሁኔታ፣ በሚችሉት communication ልጆቻቸው ምን ደረጃ ላይ እንዳሉ supervise ማድረግ፣ መከታተል ይኖርባቸዋል ብዬ አስባለሁ። ቅድም እንደተነሳው በዩኒቨርሲቲ ውስጥ በነበርኩበት ሰዓት ውስጥ ልጆቻቸው አራተኛ ዓመት ጨርሰው፣ ትምህርት ጨርሰው ሲወጡ እነሱ የማያውቋቸው ልጆች ሆነው ያገኟቸው ሁኔታ የሚፈጠርበት አለ። ምናልባት አንድ ወቅት የገጠመኝን በዚህ አጋጣሚ ብገልጽ፣ አንድ ገበሬ ናቸው። ልጃቸው ዩኒቨርሲቲ ውስጥ ገብተዋል። ትምህርት ተምሮ ወጥተዋል። በዲግሪ መካከለኛ የሚባል ውጤት ነው ይዞ የወጣው። ነገር ግን በአባቱ እይታ ዲግሪ ብቻ ሳይሆን ይዞ የወጣው ሌላም ተጨማሪ ሱስ ነው ይዞ የወጣው። እና ሰውየው በጣም ቀልደኛ ናቸው። እኔ ዩኒቨርሲቲ ውስጥ እንደምሰራ ስለሚያውቁ ለልጄ ዲግሪ ሰጥታችኋል፣ ከዛም አልፎ ደግሞ ቅጠል የሚበላ እንስሳ አድርጋችሁ ልካችሁልኛል ብለው የቀለዱት ነገር ሁልጊዜ የማስታውሰው ነው። ስለዚህ ከትምህርት ከ academic ትምህርት ውጪ የዩኒቨርሲቲ ውስጥ ሁኔታዎች ወደ ሌላ ሱሶችም የሚጋብዙ፣ አንዳንድ አላስፈላጊ ከስነ ምግባር ወጣ ያሉ ነገሮችም የሚያጋጥሙበት ሁኔታ ስለሆነ ከነዚህ አይነት ነገሮች መራቅ ይገባቸዋል። ወላጆችም ክትትል ሊያደርጉ ይገባል። ዩኒቨርሲቲዎችም ትልቅ ኃላፊነት ስላለባቸው ከቀለም ትምህርቱ ባሻገር ልጆቹ በምን አይነት የስነ ምግባር ሁኔታ ውስጥ ናቸው ያሉት የሚለውን ክትትል ማድረግ ያስፈልጋል ብዬ አስባለሁ። ተማሪዎቹም ይህንን ጥንቃቄ ማድረግና ለሄዱበት ዓላማ ብቻ ጊዜያቸውን ማዋል እንዳለባቸው በዚሁ አጋጣሚ ምክር ማስተላለፍ እፈልጋለሁ። አንዳንዶቹ ተማሪዎች ከቤተሰብና ከአካባቢያቸው ሲለዩ የመናፈቅ ስሜትና ጥሩ ስሜት ያለመሰማት ነገር የሚፈጠርባቸው አንዳንድ ልጆች ይኖራሉ። ይሄ እንግዲህ ምንድነው፣ ከአስተዳደግም የሚመነጭ ነው። ወላጆች ልጆቻቸውን የውጭውን ዓለም በደንብ እንዲያውቁት ካለማድረግ የተነሳ አንድ ችግር ነው። በቤት ውስጥ ታፍኖ የቆየና ከቤተሰቡና ከቤተሰቡ ውጭ ምንም አይነት social exposure የሌለው ተማሪ በአንድ ጊዜ ከቤት ወጥቶ ወደ ሌላ environment ሲሄድ የመናፈቅና ሌላ stress ውስጥ የመግባት ነገር ይፈጠራል። ቅድም ያልኩት ምንድን ነው፣ self confident መሆን አላቸው፣ በራሳቸው የሚተማመኑ መሆን አለባቸው ያልኩት አንዱ እንዲህ አይነት challenge እንዳይገጥማቸው ነው። አሁን በሁለተኛ ደረጃ ትምህርት ቤት ውስጥ ባሉበት ሁኔታ ጥሩ ውጤት አምጥተው ወደ ዩኒቨርሲቲ ሲገቡ የተለየ environment እንደሚገጥማቸውና ይህን environment ደግሞ adapt አድርገው ተለማምደው የሄዱበትን ትምህርት cope up አድርገው እንደሚወጡ ራሳቸውን ማሳመንና ራሳቸውን መገንባት፣ በራሳቸው መተማመን ይገባቸዋል። ይሄ እንዲህ አይነቱን ችግር ሊቀርፍላቸው ይችላል። በሌላ አንጻር ደግሞ አንዳንድ ጊዜ ተማሪዎች over ambitious ይሆናሉ። ከፍ ያለ ፍላጎት፣ ከፍ ያለ achievement የመፈለግ ነገር ይኖራል። ከፍ ያለ achievement እንደ ግብ አስቀምጠው ውጤታማ ሳይሆኑ ሲቀሩ ወደ frustration የሚሄዱበት ሁኔታ ይፈጠራል። ይሄ እንዳይሆን over ambitious መሆን አያስፈልግም። Ambitious መሆን ግን ያስፈልጋል። ፍላጎት በጣም ከፍ ባለ ቁጥር፣ ያ ፍላጎት ባልተሳካ ቁጥር የስሜት መነካት እንደሚፈጥር አውቀው ambition ኣቸውና ፍላጎታቸውን መካከለኛ ማድረግ ይኖርባቸዋል። በተለይም environment ኡን በደንብ እስከሚለምዱት፣ የትምህርት አሰጣጡን በደንብ እስከሚለምዱት፣ የዩኒቨርሲቲ ትምህርት ምን እንደሆነ በደንብ እስከሚለምዱ ድረስ ያላቸው ፍላጎት መካከለኛ መሆን አለበት ብዬ አስባለሁ። ምክንያቱም ከፍ ያለ ነገር ወይም ከፍ ያለ ውጤት አስበው ዝቅ ያለ ሲሆን ስሜታቸው እንዳይጎዳ ማለት ነው። በሂደት ግን ወደ አለሙት ትልቅ ግብ ሊደርሱ ይችላሉ። ስለዚህ ይሄንን መያዝ ይኖርባቸዋል ብዬ አስባለሁ። ሌላው ከ time management ጋር ተያይዞ ነው። Time ን በአግባቡ manage ካለማድረግ የሚነሳ frustration እና stress አለ። አንዳንድ ተማሪዎች በአጭር ጊዜ አጥንተን እንደርሳለን የሚል የራሳቸው የሆነ አስተሳሰብ ያላቸው አሉ። ዩኒቨርሲቲ ውስጥ ያለ ትምህርት በአንድ ሳምንት ወይም በ15 ቀን ውስጥ አጥንቼ እፈተነዋለሁ የሚባል አይነት አይደለም። ስለዚህ time ን properly plan ማድረግ፣ time ን በአግባቡ መጠቀም ከ frustration እና ከዝቅተኛ ውጤት ውጤታማነት የሚያድናቸው አንዱ አካሄድ ነው። ስለዚህ ጊዜያቸውን በአግባቡ ፕላን አድርገው መሄድ ይኖርባቸዋል። ሶስተኛ፣ ምን አይነት የጥናት habit ሊኖራቸው ያስፈልጋል የሚለው የራሱ የሆነ እኔ orientation ያስፈልጋቸዋል ብዬ አስባለሁ። ዩኒቨርሲቲዎችም ተማሪዎች ከ high school ወደ ዩኒቨርሲቲ ሲገቡ የተለየ scenario፣ የተለየ environment ስለሆነ፣ የአጠናን ስልቱም የትምህርት አሰጣጡም ለየት ያለ ስለሆነ፣ እንግዲህ በሁለተኛ ደረጃ ትምህርት ቤት ውስጥ more ከመምህር ብዙ ይጠብቃሉ። በዩኒቨርሲቲ ውስጥ ደግሞ ብዙ ከተማሪ ይጠበቃል። ስለዚህ ይሄ ለ time management የራሱ implication አለው። ሁለተኛ ለጥናት ባህላቸው ለአጠናናቸውም የተለየ አካሄድ ስላለው ዩኒቨርሲቲዎች በዚህ ረገድ በባለሙያ የታገዘ የ study habit ስልጠና ለተማሪዎቻቸው እንደ orientation ማስጨበጥ ማስገንዘብ ይገባቸዋል ብዬ አስባለሁ። አመሰግናለሁ። በመጀመሪያ ደረጃ በሀገር አቀፍ የትምህርት ጥራት ችግር መኖሩን recognize አድርጋችሁ እንደ አንድ ዜጋ ወይም እንደ አንድ ባለሙያ የራሳችሁን አስተዋጽኦ ለማድረግ ይህንን platform establish ማድረጋችሁ ትልቅ አስተዋጽኦ ነው ብዬ አድናቆቴን ለመግለጽ እፈልጋለሁ። ችግሩ አገር አቀፍ ነው ብለናል። ችግሩ የብዙሃኑ ልጆቻችንና ተማሪዎቻችን ችግር ነው ብለናል። ለዚህ ደግሞ መፍትሄ ሆኖ ሲገኝ የ platform ሁሉም እንዲያገኙት ማድረግ ደግሞ የሁሉም ሰው ኃላፊነት ነው። እኔ በዚህ ረገድ አሁን ያለው ወጣት፣ አሁን ያለው ተማሪ ይሄን ያደርጋል ብዬ ተስፋ አደርጋለሁ። ለምን በተለያየ መልኩ ተማሪው ከተማሪው ጋር ይነጋገራል፣ ተማሪው ከተማሪው ጋር ይወያያል። Let alone በትምህርት ቤት ደረጃ አይደለም፣ ከትምህርት ቤት ትምህርት ቤት፣ ከክፍለ ሀገር ክፍለ ሀገር ያሉ ተማሪዎች ይገናኛሉ፣ ይነጋገራሉ፣ በተለያየ subject ጉዳይ ያወራሉና ይህን አይነቱን platform ለሁሉም ለማዳረስ፣ ለሁሉም share ለማድረግ፣ ሁሉም ተጠቃሚ እንዲሆኑ የማድረጉ ስራ ከተማሪዎቹ ብቻ ሳይሆን ከመምህራኖቹም ይጠበቃል ብዬ በዚሁ አጋጣሚ ለማሳሰብ እፈልጋለሁ። መምህራን ይሄ ለነሱ እገዛ ነው። ይሄ platform የመምህራንን ውጤታማነት የሚያግዝ፣ የሚያበረታታ፣ ስራም የሚያቀል፣ at the end of the day ተማሪዎቻቸው ውጤታማ እንዲሆኑ የሚያስችል ስለሆነ መምህራንም በዚህ ላይ ትልቅ አስተዋጽኦ ሊያደርጉ ይገባል። በተለያየ ጊዜ ከአንዳንድ መምህራን ጋር በነበረኝ ግንኙነት በትምህርት ቤት ውስጥ በርካታ ተማሪዎች የአገር አቀፍ ፈተና ማለፍ ባለመቻላቸው ብዙ መምህራኖች ጥሩ ስሜት የላቸውም። እኔ ያንን የሚያግዝ ነው የእናንተ platform፣ እናንተ የጀመራችሁት approach ያንን የሚያግዝና መምህራኖቹንም የሚረዳ ተማሪዎቹንም ውጤታማ የሚያደርግ ስለሆነ መምህራንም በዚህ ረገድ ይህንን platform ሁሉም እንዲያገኙት፣ ሁሉም ተጠቃሚ እንዲሆኑ የማድረግ ኃላፊነት ይኖርባቸዋል፣ ኃላፊነትም አለባቸው ብዬ ነው የምወስደው። ወላጆች ለልጆቻቸው ቴክኖሎጂን ለምን እንደሚጠቀሙ በደንብ ጠንቅቀው ማወቅ እና መረዳት ይገባቸዋል። ቴክኖሎጂውን እንሰጣቸዋለን፣ ግን ቴክኖሎጂውን ለምን እንደሚጠቀሙት የሚለውን ነገር በደንብ መገንዘብ አለባቸው። አሁን ባለው ቴክኖሎጂ እንዲህ አይነት ውጤታማ የሚያደርግ ተቀነባብሮና ብዙ invest አድርጋችሁ፣ ብዙ የሰው ኃይልና ፋይናንስ አውጥታችሁ ይህንን ትምህርት በዚህ መልክ ስታሰራጩ ለወላጆች ትልቅ ስጦታ ነው፣ ትልቅ contribution ነው። ስለዚህ ወላጆች ልጆቻቸው ይሄንን platform እንዲጠቀሙና ጊዜያቸውን በአልባሌ እንትኖች ውስጥ፣ እይታዎች ውስጥ ከሚያሳልፉ ትምህርታዊ በሆኑ ሁኔታዎች ላይ እና ጉዳዮች ላይ እንዲያተኩሩ ልጆቻቸውን ይህንን platform ከፍተው እንዲያዩና እንዲረዱ ውጤታማም እንዲሆኑ የመምከር፣ የመገሰጥ፣ የመከታተል ኃላፊነት ይኖርባቸዋል። የልጆች ውጤታማነት በትምህርት ቤት ላይ ብቻ የተመሰረተ አይደለም። ወላጆች ትልቅ ኃላፊነት አለባቸው። አብዛኛውን ጊዜ ልጆች የሚያሳልፉት ቤት ውስጥ ነው። ስለዚህ ወላጆች ልጆቻቸውን መከታተል፣ የትኛውን ቻነል ማየት እንዳለባቸው፣ ምን ላይ ማተኮር እንዳለባቸው መከታተል ያስፈልጋል። አሁን ቴክኖሎጂው ከነጥቅሙ የራሱ የሆነ ጉዳትም ይዞ ይመጣል። ልጆች የትኛውን ነው ማየት ያለብን የሚለውን ምናልባት በደንብ ጠንቅቀው ላያውቁ ይችላሉ። አሁን እናንተ እንዳዘጋጃችሁት አይነት ትምህርታዊ የሆኑ ቻናሎችን መከታተል ግን ለልጆቹ የሚጠቅም መሆኑን ወላጆችም ሊረዱትና support ሊያደርጓቸው፣ ሊቆጣጠሯቸው፣ coach ሊያደርጓቸው ይገባል ብዬ ነው የማምነው። አመሰግናለሁ። እኔም ለዚህ ጥያቄ ስለጋበዛችሁኝና እንደ አንድ ግለሰብ ወይም እንደ አንድ ትምህርት ባለሙያ ያለኝን የራሴን personal perception፣ personal opinion እንዳካፍላችሁ ስላደረጋችሁ በጣም አመሰግናለሁ።